ያንንም አብራርቼ እነግራችኋለሁ። ሱመያ ማነች? ሱመያ ምን ነች? ያንንም በደንብ አብራርቼ እነግራችኋለሁ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ ውድ ቤተሰቦቼ። ትላንትና ቪዲዮ post ባደረግኩት ቪዲዮ ላይ ብቻ በሰሞኑም ያሉ ቪዲዮዎች ላይ ብዙ comment ኦች አሉ፣ ብዙ ጥያቄዎች አሉ። ያንን ነገር ላብራራላችሁ ወይንም ልመልስላችሁ ነው የመጣሁት። ብዙዎቻችሁ ትላንትና post ባደረግኩት ቪዲዮ ላይ prank ነው፣ idea አጥታ ነው፣ እንደዚህ ነው እያላችሁ comment የጻፋችሁ ሰዎች አላችሁ። በጣም ነው የምትገርሙት። እግዚአብሔር ነው የሚላችሁ። ለዚህ ነው አያችሁ፣ የማያውቀኝ ሰው ነው ስለኔ የሚያወራው የምለው ለዚህ ነው። እናንተ ቤተሰቦቼ ከሆናችሁ ምናልባት የኔን ባህሪ ታውቁታላችሁ ብዬ አስባለሁ። እኔ አሁን ለምሳሌ ዩቲዩብ ላይ የምከታተላቸው ሰዎችን እውነትና የሆነ prank የሆነ ነገር ውሸት የሆነ ነገር ሲሰሩ በደንብ ለይቼ አውቃለሁ። ብዙ ጊዜ ስለማያቸው በደንብ የእነሱን ባህሪ ስለተዋሃድኩኝ ስለተላመድኩኝ ማለት ነው። እናንተ እኔን ምናልባት ያው ያላወቃችሁ ሰዎች ናችሁ። Prank ነው ወይንም idea አጥታ ነው ምናምን እያላችሁ comment ላይ እየጻፋችሁልኝ ያላችሁ፣ ግን በጭራሽ እኔ በትዳሬ ላይ ምንም አይነት ቀልድ እንደማልወድ ከዚህ በፊት ብዙ ጊዜ በብዙ ቪዲዮዎቼ አስረድቻችኋለሁ። እኔ በህይወቴ ላይ ቀልድ አልወድም። እኔ በትዳሬ ላይ ቀልድ አልወድም። ለሆነ ያህል ዶላር ብዬ እኔ በህይወቴ አልቀልድም፣ አልጫወትም ማለት ነው። ከምናገረው ነገር የሆነ ስሜቴ ራሱ እኮ በስሜቴ ባለው በነበርኩበት ስሜት ራሱ አሁን ያን የዛ ዕለት የነበርኩበት ስሜት አምጪ ብትሉኝ አላመጣውም። የዛ ሰዓት ተበሳጭቼም ነበረ ምናምን ያ ነገር እኔ እንጃ እኔ አላውቅም። ብዙዎቻችሁ ለምን ለይታችሁ እንደማታውቁት እኔ እንጃ አላውቅም። Prank እንኳን እኮ ምሰራ ከሆነ ማርያምን እከሌ እንደዚህ ሀናንዬን እኮ prank ላረጋት እንደዚህ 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 ላረጋት ነው ብዬ ከእናንተ ጋር ተነጋግሬ ነው ቪዲዮን ቀጥታ የምሄደው። እናንተ ግን ምንም የኔን ስሜት መረዳት አልቻላችሁም። ስለዚህ ትላንትና የተናገርኩት ነገር መድረስ ያለበት ቦታ ቪዲዮ እንዲደርስ ስለምፈልግ ነው። በውስጥ ሄደሽ አታወሪም ወይ አትናገሪም ወይ ለምትሉኝ በውስጥ የማናግራችሁ ሰዎች ቢሆን ኖሮ እዚህም ጋር ባልመጣው። ምክንያቱም እንደነገርኳችሁ ስለሆነ እኔ በህይወቴ ላይ እንደዚህ መደራደር በትዳሬም ላይ እኔ ቪዲዮዎች በመጥፎ ነገር እስከዛሬ ሰርቼም አይታችሁኝ አታውቁም እንጂ ለእኔ prank ልስራ ብል በትዳሬ ላይ ብዙ ሰው የባልና የሚስት ነገር ይወዳል አይደለ? ብዙ ነገሮችን ባለቤቴ ስደት ነው ያለው፣ ብዙ ነገሮችን ብዙ idea ዎች አሉ መስራት እችል ነበር። ግን በህይወቴ ስለማልደራደር በትዳሬ ስለማልደራደር ነው እስከዛሬም ድረስ prank ሰርቼ የማላውቀው ማለት ነው። እና ብቻ ብዙዎቻችሁ የጻፋችሁት ነገር አለ። ለምን ስልኩን ከየት አገኙ የእሱን ምናምን ለምትሉኝ እኔን እዚህ ሚዲያ ላይ የሚያውቁኝ ባሌም የስራ ሰው ነው። በስራ በኩል የሚያውቁት ብዙ ሰዎች አሉ። አሁን እናንተ ላታውቁ ትችላላችሁ። ስራው እንዲህ ነው እንዲህ ነው የሚሰራው ብዬ አልነግራችሁ። በስራ አማካኝነት የሚተዋወቃቸው ብዙ ሰዎች አሉ። እኔንም ደግሞ እንደዚሁ ሚዲያ ላይ የሚያውቁኝ እዛም ሆኜ የሚያውቁኝ ሰዎች ይኖራሉ። ገባችሁ? እንደዛ ነው ግልጽ ያልሆነላችሁ ሰዎች ማለት ነው። ሌላው ጥያቄያችሁ ደግሞ እኔ እኮ እግዚአብሔር የሚገርመኝ ሁሉ ነገር prank ነው የምትሉኝ ነገር ማለት ነው። እንደነገርኳችሁ ነው። እኔ ከአሁንም በኋላ ቢሆን prank የምሰራ prank ላደርግ ከሆነ ቀድሜ ነው የምነግራችሁ። እሺ ወዶች፣ እንደዚህ እንደዚህ እያደረግኩ ነው እንደዚህ ላደርግ ነው ብዬ ቀድሜ ነው የምነግራችሁ። ሱመያ ልጅ አለች። ከእሷ ጋር በኢድ ፕሮግራም በሰራነው ፕሮግራም ላይ prank ነው፣ እንዴት ልጅሽ ሙስሊም ልትሆን ትችላለች? እንዴት ሙስሊም ትሆናለች ልጅሽ ምናምን እያላችሁ የተናገራችሁኝ የጠየቃችሁኝ ያላችሁ ያንንም አብራርቼ እነግራችኋለሁ። ሱመያ ማነች? ሱመያ ምን ነች? ያንንም በደንብ አብራርቼ እነግራችኋለሁ። በዛ ላይ ደግሞ አንቺ አሽቃባጭ፣ ለምንድን ነው የሙስሊሞች የኢድ የምታከብሪው? ለምንድን ነው እንደዚህ የምትይው ለምትሉኝ በጣም ይቅርታ የኔ ውዶች፣ እኔ እናንተን መሆን አልችልም፣ እናንተ ደግሞ እኔን መሆን አትችሉም። እኔ ሙስሊም ጓደኞች፣ ቤተሰቦች፣ አብሮ አደጎቼ ሁሉም አሉ። እኔ ዛሬ ዩቲዩብ ላይ መጥቼ ዩቲዩብ ቪዲዮ ስለሰራሁኝ አይደለም ማየት ያለባቸው። እኔ በፊትም ጀምሬ ሙስሊም ጓደኞቼ ምናልባት ብታውቋቸውና ባሳያችሁ ማለት እንደዚህ ቪዲዮ ላይ መግባት የሚፈልጉ ሰዎች ሆነው ቢነግሯችሁ ደስ ይለኝ ነበር። እኔ በፊትም YouTuber ም ሳልሆን በፊት ኢድን እናከብራለን፣ ከጓደኞቼ ጋር እናከብራለን፣ ኢድ ሙባረክ እላለሁ ጓደኞቼ ምናምን እና አሁን YouTuber ከሆንኩ በኋላ የሆነ ለገንዘብ ምናምን ለ view ያመጣሁት ጉዳይ አይደለም። የኔ ውዶች፣ እኔ በፊትም የባለቤቴ እህት ሙስሊም ነች። ከዚህ በፊት ነግሬያችኋለሁ። ሳውዲ አረቢያ ስንኖር ለኢድ እንደውም ይሄ ድሪያውን የለበስኩት አሁን የዛኔ ሳውዲ አረቢያ ላይ ከባለቤቴ እህትና ጓደኛዬ አዩሽ አለች ውስጥ ትመሰክርላችኋለች። ለዛ ለኢድ እንደዚህ ነው የተገዛው የነበረ ልብሱ ማለት ነው። ኢድን አብረን ከጓደኛዬ ከባለቤቴ እህት ጋር አብረን ስለምናከብር ማለት ነው። ስለዚህ እኔ እንደዚህ ነኝ። የኔ ውዶች አትቆጡኝ። ክርስቲያን የሆናችሁ እህቶቼ እኔን አትቆጡኝ። እኔ በቃ እሺ እንደዚህ ነው ያደግኩት ከልጅነቴም ጀምሮ ከሙስሊም ጓደኞቻችን ጋር በፊትም ነግሬያችኋለሁ። ግድግዳ ለመስቀል ስንለቀልቅ፣ ለአረፋ ስንለቀልቅ፣ ሾርባ ሲሰራ ስጋ ሳይገባበት ለእኛ ሲሰጠን፣ እዚህም አዲስ አበባ ላይ አብረን ስኖር እንደዚሁ ከሙስሊም ጓደኞቼ ጋር ረመዳን ላይ ፍጡር ሳዘጋጅላቸው ለነሱም ስሁር ላይ ተነስተን አብረን ምግብ ይሄ እኔ የመጀመሪያም ከበፊትም ከልጅነትም ጀምሮ ያደግኩበት ነገር ስለሆነ አትቆጡኝ። እሺ እኔ ውዶች በክፋት አትውሰዱት። በቃ እኔ እንዲህ ስላደግኩኝ ነው። ዛሬ YouTuber ስለሆንኩኝ የማደርገውን ነገር ስላሳየኋችሁ አይደለም፣ በፊትም ጀምሮ ነው። ስለዚህ ያለኝን ነገር ደግሞ ልደብቃችሁ አልችልም። እኔ ምንም የምደብቀው ነገር የለም። ከነ ማንነቴ ነው እናንተ ጋር የምመጣው። አምናችሁ መቀበል የእናንተ ድርሻ ነው። አላመናችሁ መተው የእናንተ ድርሻ ነው። እኔ ማናችሁንም ለማስቀየም ብዬ የማደርገው ነገር በጭራሽ የለም ማለት ነው። እሺ እኔ አሁንም እንዲህ ነኝ፣ ወደፊትም እንዲሁ ነኝ። ሌላው ደግሞ ሱመያ ልጄ የወለድኳት ልጄ አዎ አይደለችም፣ የወለድኳት ልጄ አይደለችም፣ ግን የወንድሜ ልጅ ነች። ገባችሁ? ከካሜራ ጀርባ ለቪዲዮ ብቻ ባልሆነ ከካሜራም ጀርባ እንደዚህ ከሆነ ምናምን የምትሉ ኑ ቤቴ ኑና እዩ ካላመናችሁ። እኛ ሁሌም እንዲህ ነው የምንኖረው። ምንም የተጋነነ ነገር ይሄ እንደዚህ ምናምን አይደለም። ለዚች ለወንድሜ ልጅ ይቅርና እኔ ለማንም ምንም እንትን የሌለኝ ሰው ነኝ፣ ምናልባት ለሚያቀኝ ሰው ማለት ነው። እና ሱመያ የወንድሜ ልጅ ነች እንጂ የወለድኳት ልጅ አይደለችም። ነሽ እንዴ? ወልጄሻለሁ፣ ግን እንደ ልጄም ነች። የወንድም ልጅ ማለት እንደ ራሳችሁ ልጅ ነው ስላችሁ እኔ ወልጄም ባላሳድጋትም ምናምን ግን ዘመድ ነው። ገባችሁ? ለዛ ነው። በዛ ላይ ዘመዴ ብቻ ስለሆነች ወንድሜ ልጅ ብቻ ስለሆነች አይደለም እንደዚህ ያደረኩት። እኔ ቤት ማንም ሌላ ሙስሊም ጓደኞቼ ቢኖሩ እንኳን ቢመጡ እኔ ሀናኒ ስትመጣ አመናችሁም አላመናችሁም እግዚአብሔር ምስክሬ ነው፣ የሙስሊም ስጋ አዘጋጅቼ የጠበቅኳት ሰዓት አለ፣ ጠይቋት። ጓደኛዬም ሀናኒ አይደለም ልጄ የሙስሊም ስጋ ገዝቼ አስከትፌ ክትፎ ሰርቼ የጠበቅኳት ጊዜ አለ። ሀናኒ ምስክር ትሆናለች። ሀናኒ ምን የእሷ ቤት ሲሄድ የክርስቲያን ስጋ ሰርታ ጥብሷን ሰርታ ስታበላኝ አይታችኋል። የሚያምርብን አንድነታችን ነው። በአሁን ሰዓት ያለው ነገር እጅግ በጣም የሚያስጠላ ነገር ነው። እግዚአብሔር አምላክ ይህንን አስቀያሚ ዘመን ያሳልፍልን። እኔ እንጃ እኔ ምን እንደምላችሁ አላውቅም። ሰው በሃይማኖት ያለው ነገር እጅግ በጣም ከባድ ነው። ግን እኔ ጋር ያለው እውነት ይሄ ነው። እኔ አንድ ሰው ሰው በመሆኑ አከብራለሁ፣ እምነቱን አከብራለሁ፣ እምነቴን ያከብራል። እምነቷን አክብሬ እምነቴን አክብሬ እንኖራለን። ከሀናኒም ጋር ከሆነ እያያችሁን ነው። እንዲህ ነው ኢትዮጵያ፣ እንዲህ ነች ኢትዮጵያ ነች ብዬ ነው የማምነው። አብሶ አሁን እንደዚህ የሆነ የሃይማኖት ልዩነቶች የሆነ ነገሮች እየፈጠራችሁ ያላችሁት በብዛት ከአገር ውጭ ያላችሁ ሰዎች ናቸው። እዛ ሚዲያ ላይ ያለውን ነገር እንግዲህ እኔ ለእናንተ አልነግራችሁም። የሚራጨው ነገር ካፋቸው የሚወጣው መርዝ የሚያስጠላ ነገር እኔ እግዚአብሔርን በጣም ነው የሚገርመኝ። ግን ኢትዮጵያ ውስጥ አብዛኛው ሰው በፍቅር ነው የሚኖረው። ሙስሊሙ ክርስቲያኑ ተቻችሎ ነው የሚኖረው። ግን social media ው ላይ ግን የሚታየው ነገር እጅግ በጣም ከባድ ነው። የ social media ውን ነገር እያየ ህይወቱን የሚያበላሽ ሰው ካለ ደግሞ እጅግ በጣም ከባድ ነው ኢትዮጵያ ውስጥ ኖሮ ማለት ነው። ብትችሉ ግን ሁላችንም ተከባብረን ተዋደን ብንኖር መልካም ነው። ማንኛውም ሰው በራሱ ባመነው እምነት መኖር ይችላል። በቃ አንድ ሰው ሰው ስለሆነ ብቻ ልታከብሩት ይገባል። እኔ ባመንኩበት መሄድ እችላለሁ፣ ሌላውም ባመነበት እና እኔ አይደለም እስልምና ተከታይ የሆነች ጓደኛዬ ትቅርና እኔ ምን አገባኝ፣ እሷ ካመነችበት በድንጋይ ለምን አታምንም? ለእሷ ትክክል ነው ብላ ካመነች ማለት ነው። ያ ለእኔ እንደዛ ነኝ፣ ምንም ችግር የለብኝም ለማለት ፈልጌ ነው የኔ ውዶች። እና ያለው ነገር ይሄ ነው። ብትችሉ እኔ ምንም ጊዜ ቢሆን እውነቴን ነው፣ እውነት ከልቤ የተሰማኝን ነገር ነው ወጥቼ የምናገራችሁ ማወራችሁ፣ እንደ አንድ ቤተሰብ አካል ስለማያችሁ ማለት ነው። እና ትናንትና ልጠይቃችሁ ሰሞኑ ለጠየቃችሁት ሁሉ ነገር ምላሽ አግኝታችኋል ብዬ አስባለሁ። ውድ ቤተሰቦቼ ጊዜያችሁ ሰጥታችሁኝ እስካሁን ድረስ አብራችሁ ስለምትከታተሉኝ እጅግ በጣም አመሰግናለሁ። ነያ እንዴት ነው የምታይኝ? ደግሞ እኮ ሂጃብ ነይ ልልሽ ነበር እኮ ልጠይቅሽ እዚህ ጋር አንቺ ምን ነሽ እኔ ምንሽ ነኝ ልልሽ ማለት ነው። ሂጃብ ስላላረግሽ ገና ሂጃብ አድርጊ ምናምን ማለት ደበረኝ ማለት ነው። ቤቱ ስንሆን እኛ ሴቶች ስለሆንን ወንድሜም ቢኖር ወንድሟ ነው፣ ልጇ እንደኔ ነን፣ ምንም ችግር የለብንም። ሂጃብ አታረግም። ውጭ ስትወጣ እንደዚህ ቪዲዮ ላይ ከገባችብኝ ምናምን ግዴታ ሂጃብ ማድረግ አለባት። እኔ እግዚአብሔርን የሚገርማችሁ ረመዳን ላይ እየጾመች አሁን እሷ የሰላት ወቅቷን እንኳን ያው ልጅም ስለሆነች ብዙ አታውቅም። ግን ነያ ይኸው እንደ ሰዓት ነያ ነው የምንላት ናት። ይሄ ነያ ስለሚላት ሱመያ ነው ትክክለኛ ስሟ። ሰላት ሰዓት ደርሷል ምናምን እንዲህ ነው የምላት። ነው አይደለም? ነው አይደለም? ማርያምን እዚህ ጋር መታ ብትነግራችሁ ደስ ይለኛል፣ ግን ገና ለምን አስለፋታለሁ ልጄ። ሌላው ደግሞ ለምን ለኢድ ቤተሰቦቿ ጋር አልወሰድሻትም ብላችሁ ነበረ። አገር ቤት ስንሄድ አይታችሁናል ብዬ አስባለሁ። የኛና የእሷ ቤት እንደዚህ እሷን አውርጃት ነው ወደ ቤት ስወርድ ስሄድ እዛው ሰፈር አጠገብ ላጠገብ ነን። እሷን አውርጄ ነው እኛ ቤት የገባሁት። ቪዲዮ ላይ አይታችኋል ብዬ አስባለሁ ብዙዎቻችሁ። አብረን ሄድን፣ አብረን ቆየን። ኢድ 2 ቀን ሲቀራ ወደ አዲስ አበባ ተመለስን። አገር ቤት ትቻት ልመጣ ነበር፣ ለእናቷም ብያታለሁ። ትቻት ልሂድና የሆነ ሰው የሚመጣ ሰው ካለ አብረሽ ላኪያት ስላት እዚህ እኮ ብዙም አይከበርም አገር ቤት፣ ስለዚህ እዛው ሂዱ አለች። በቃ ከዛ ይዣት መጣሁ። እንዲህ ነው እሺ ወዶች፣ ብዙዎቻችሁ የሆነ ባላወቃችሁት ነገር ምንም በማታውቁት ነገር ገብታችሁ የማይባል ነገሮች፣ የማይባሉ ነገሮች ምናምን የማይወሩ ነገሮች የምትሉ አላችሁ እና ከእንደዚህ አይነት ከመጥፎ ቃላቶች ከምትናገሩ ሰዎች ግን ተቆጠቡ። እሺ የኔ ውዶች፣ እግዚአብሔር አምላክ ለሁላችንም ልቦና ይስጠን። ሌላ ምንም የምላችሁ ነገር የለም። በቃ ደህና ሁኑ። ቻው።